ሰላም ጤና ይስጥልኝ። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሰኞ ነሐሴ 13 ቀን 2016 ዓ.ም የቀን ዜናችን ተጀምሯል። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አድርጋለሁ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና አለፍን። የታጠቁ ኃይሎችን በሀገራዊ ምክክር ሂደቱ እንዲሳተፉ ማድረግ ካልተቻለ ምክክሩ ውጤታማ ሊሆን አይችልም ሲል የአማራ ክልል የሲቪል ማህበረሰብ ህብረት አስታወቀ። የኢትዮጵያ የሰብአዊ መብቶች ድርጅት ህብረት የሀገራዊ ምክክር ሂደቱን ግልጽነትና አካታችነት አስመልክቶ በተለያዩ የሀገሪቱ አካባቢዎች ከሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች ጋር ሐሙስ ነሐሴ 9 ቀን 2016 ዓ.ም የውይይት መድረክ ማካሄዱ ተሰምቷል። በውይይቱ ላይ የተገኙት የአማራ ክልል የሲቪል ማህበረሰብ ህብረት ዳይሬክተር አቶ ንጋቱ ደስታ በክልሉ እየተካሄደ ባለው ግጭት ምክንያት የሀገራዊ ምክክር ኮሚሽኑ ስራዎች ማከናወን እንዳልተቻለ ገልጿል። በዚህም በግጭቱ የሚሳተፉ ሁሉም ኃይሎች በፖለቲካ ውሳኔ ወደ ሰላማዊ መንገድ እንዲመጡ ማድረግ ቅድሚያ የሚሰጠው ተግባር ነው ብለዋል። የምክክር ኮሚሽኑ ከአጋር አካላት የተወሰኑ ሰዎች ስልጠና እንዲወስዱ ማድረጉን፣ በግጭቱ ምክንያት ግን ተገቢ ውክልና አለመኖሩን፣ የሚፈለገውን ያህል ሰዎች ማሳተፍ እንዳልተቻለ አቶ ንጋቱ ጠቁመዋል። የምክክር ሂደቱ ቢያንስ የተወሰኑ የሀገሪቱ ችግር ይፈታል ብለን እናስባለን። ነገር ግን ክልሉ አሁን ባለበት ሁኔታ የታጠቁ ኃይሎች እንዲካተቱ ማድረግ ካልተቻለ ውጤታማ ሊሆን አይችልም ማለታቸውን ሪፖርተር ዘግቧል። በመሆኑ መንግስት ከታጠቁ ኃይሎች ጋር ተነጋግሮ ወደ ምክክር እንዲመጡ የማድረግ ኃላፊነት እንዳለበት ገልጸው፣ ለምክክሩ የሚያዙ አጀንዳዎች ምንም ይሁኑ አይወክለኝም የሚል የማህበረሰብ ክፍል የሚኖር ከሆነ ውጤታማነቱ ጥያቄ ውስጥ የሚገባ መሆኑን አስረድተዋል። በአማራ ክልል የባለድርሻ አካላት ስልጠና መስጠቱን እና የተሳታፊዎች ልየታ ለማከናወን ግን በክልሉ ያለው ሁኔታ እንዳላስቻለው የሀገራዊ ምክክር ኮሚሽን መግለጹን ዘገባው አክለዋል። በትግራይ ክልል አሁን ባለው ሁኔታ ወደ ጦርነት የሚያስገባ ነገር አለመኖሩ ተገለጸ። በትግራይ ክልል በህወሓት አመራሮች መካከል በተፈጠረው ውዝግብ ምክንያት በክልሉ ግጭት ሊቀሰቀስ ይችላል የሚል ስጋት እየተፈጠረ ቢሆንም፣ በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው የ14ተኛው የህወሓት ጉባኤ ቃል አቀባይ አማኑኤል አሰፋ አሁን ባለው ሁኔታ ወደ ጦርነት የሚያስገባ ነገር የለም ብለዋል። አቶ አማኑኤል በአንድ አዳራሽ ውስጥ ገብቶ ተሰብስቦ ስለ አንድ ድርጅት ውስጣዊ ጉዳዮች መወሰን ወደ ጦርነት የሚያስገባ አንድ ምክንያት የለም ሲሉ ተናግሯል። ጦርነቱ በዚህን ያህል ኢትዮጵያ ውስጥ ርካሽ አይደለም ያሉት አቶ አማኑኤል፣ ጦርነት አስፈላጊ ሆኖ አማራጭ ቢሆን ኖሮ ትግራይ ውስጥ ያሉ ችግሮች ሌላ ጦርነት ይጋብዙ ነበር ሲሉም ተደምጠዋል። እነዚህ ችግሮች ለተፈጸሙ ወንጀሎች የተጠያቂነት አለመረጋገጥ፣ በህገ መንግስት ላይ የተቀመጠው የክልሉ ግዛት አለመመለስ፣ የተፈናቃዮች ወደ ቀያቸው አለመመለስ፣ የኢኮኖሚ ቀውስ ወዘተ እንደሆነ ነው የጠቆሙት። ዛሬ ትግራይ ውስጥ ብዙ ችግሮች አሉ ያሉት አቶ አማኑኤል፣ ያሉ ችግሮች ወደ ጦርነት ሳያስገቡ አንድ ህወሓት የሚባል ድርጅት በፕሪቶሪያ ስምምነት አካል የሆነ አጋጥሞት ያሉ ችግሮችን ለመፍታት ሰላማዊ ዘላቂ ለማድረግ የሚያስችል ስራ በመሰራቱ ወደ ጦርነት ሊገባ አይችልም ሲሉ ተደምጠዋል። አቶ አማኑኤል ይህንን ይበሉ እንጂ ህወሓት እያካሄደ ያለው 14ተኛ ጠቅላላ ጉባኤው በምርጫ ቦርድና በአንዳንድ ህወሓት አመራሮች እውቅና ያልተሰጠው ስብሰባ ነው። በሌላኛው በህወሓት ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚመራው ስብሰባ በመቀለ እየተካሄደ ሲሆን፣ በስብሰባ ቁጥራቸው 1000 የሚሆኑ የህወሓት አባላት አመራሮች ተገኝተው እንደነበር ተገልጿል። የመድረኩ ተሳታፊዎች ስብሰባውን ካጠናቀቁ በኋላ ባለ 10 ነጥብ የአቋም መግለጫ አውጥተዋል። የውይይቱ ተሳታፊዎች ካወጧቸው ባለ 10 ነጥብ የአቋም መግለጫ አራቱ ነጥቦች የፕሪቶሪያ የሰላም ስምምነት የፈጠረው አንጻራዊ ምቹ ሁኔታ እንዲቀጥል የሚያስታውስ ነው። ሰላም አማራጭ የሌለው አማራጭ መሆኑን በመቀበልና በመረዳት ማንኛውም ወደ ግጭትና ጦርነት የሚመራ የውስጥና የውጭ ተንኮል በጽኑ እንቃወማለን ብለዋል በመግለጫው። ይህንን ዜና በምሽት የዜና ወጃችን በዝርዝር የምንመለከተው ይሆናል። ዜናዎቻችን ቀጥለዋል። ከመገናኛ ሲኤምሲ የተዘረጋው የባቡር መስመር ለማንሳት ሲካሄድ የቆየ ጥናት መጠናቀቁ ተሰማ። በአዲስ አበባ ከተማ ከመገናኛ ሲኤምሲ የተዘረጋው የቀላል ባቡር መስመር ለማንሳት ሲደረግ የነበረ ጥናት መጠናቀቁ ተሰምቷል። የአዲስ አበባ ቀላል ባቡር ድርጅት ያስጠናው ጥናት የባቡር መስመሩ መፍረስ አለበት ወይስ ሌላ መፍትሄ አማራጭ አለ የሚለውን ለመመልከት የሚረዳ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጸውልኛል በማለት ሪፖርተር ዘግቧል። ጥናቱ ይፋ የተደረገ አለመሆኑን የገለጸው ዘገባው ቅዳሜ ነሐሴ 11 ቀን 2016 ዓ.ም ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት እንደሚቀርብም አረጋግጧል። የመረጃ ምንጮች ባቡር መስመሩ መቆየት ወይም መፍረስ አለበት የሚለው ፖለቲካዊ ውሳኔ ጭምር የሚጠይቅ መሆኑን ገልጸው ዝርዝሩን ከመናገር ተቆጥበዋል። የከተማው ቀላል ባቡር መስመር የሚጠበቅበትን አገልግሎት ባለመስጠትና ለከተማ የትራፊክ ፍሰት እንቅፋት ነው በሚል ሙሉ በሙሉ ሊነሳ እንደሚችልና ለዚህም ጥናት እየተደረገ እንደሆነ ቢነገርም በተጨባጭ ምን እየተካሄደ እንደሆነ ማረጋገጥ አልተቻለም።
ጠቅላይ ሚኒስትር ዶክተር አብይ አህመድ የመገናኛ ሲኤምሲ ኮሪደር ልማት ባስመረቁበት ወቅት ባደረጉት ንግግር ነሐሴ 5 ቀን 2016 ዓ.ም ከመገናኛ እስከ ሲኤምሲ ያለውን የባቡር መስመር አስመልክቶ ከከተማ አስተዳደሩ አመራሮች መወያየታቸውን አስታውቀው ነበር። ከመገናኛ ሲኤምሲ ያለው መስመር ምን ማድረግ እንችላለን የሚለውን ከአዲስ አበባ አመራሮች ጋር ስናይ ቆይተናል ማለታቸው አይዘነጋም። ከመገናኛ ሲኤምሲ ያለው መንገድ ሰፊ መሆኑን የገለጹት ጠቅላይ ሚኒስትሩ እየተካሄደ ያለው ውይይት ከተጠናቀቀ በኋላ አራትና አምስት ተሽከርካሪዎች በአንድ ጊዜ ማስተናገድ የሚችልና ትራንስፖርቱን የሚያሳልጥ እንደሚሆን ተናግረው ነበር። በአካባቢው በርካታ ግንባታዎች እየተካሄዱ መሆናቸውና ፈጣን መንገድ መገንባት ካልተቻለ የትራንስፖርት ችግሩን መፍታት እንደማይቻል፣ በዚህ ምክንያት የሚባክን ጊዜ የሀገር ሀብት ጭምር የሚያሳጣ እንደሆነ ገልጸው ነበር። ከ475 ሚሊዮን ዶላር በላይ የወጣበት የከተማ የቀላል ባቡር ፕሮጀክት የታሰበውን ትርፍ በማግኘት ዕዳውን መክፈል ቀርቶ ለመለዋወጫ እቃዎች ግዥና ሌሎችም አስተዳደራዊ ወጪዎች ድጎማ እየተደረገለት ቆይቷል። የሲዳማ ክልል የገቢዎች ባለስልጣን ኃላፊ በስነ ምግባር ጉድለትና ኃላፊነት ባለመወጣት ከስልጣን እንዲነሱ መደረጋቸው ተሰማ። በሲዳማ ክልል የፓርቲና የመንግስት ስራዎች አፈጻጸም ላይ የተደረገውን ግምገማ ተከትሎ የክልሉ የገቢዎች ባለስልጣንን በኃላፊነት ሲመሩ የቆዩት አቶ ኃይሉ ጉድራ ከስልጣን መነሳታቸው ተሰምቷል። የ2016 ዓ.ም የሲዳማ ክልል የስራ አፈጻጸም ላይ የተደረገው ግምገማ ለአንድ ሳምንት ያህል ሲካሄድ ቆይቶ የተጠናቀቀው ባለፈው ሐሙስ ነሐሴ 9 ቀን 2016 ዓ.ም ሲሆን፣ በግምገማው በክልሉ መንገድና ትራንስፖርት ቢሮ በተለያዩ የኃላፊነት ቦታዎች የተመደቡ አራት አመራሮች ተመሳሳይ ውሳኔ ተላልፎባቸዋል። በስብሰባው ላይ ከሲዳማ ክልል የማዕከል መዋቅር፣ ከሐዋሳ ከተማ አስተዳደር፣ ከክልሉ አራቱም ዞኖች፣ ወረዳዎችና ከተማ አስተዳደሮች የተውጣጡ ከፍተኛና መካከለኛ አመራሮች መሳተፋቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ገልጿል። በስብሰባው ማጠቃለያ ላይ በስነ ምግባር፣ በአቅምና በአፈጻጸም የተገመገሙ አመራሮች ላይ ውሳኔ መተላለፉን የቢሮ ምክትል ኃላፊ አቶ ተፈራ ቄንፋቶ ተናግረዋል። አመራሮቹ በተገኙበት በተላለፈው ውሳኔ ስድስት በተለያዩ ደረጃ ያሉ የስራ ኃላፊዎች ከስልጣን እንዲነሱ የተደረገ ሲሆን 10 አመራሮች ደግሞ በማስጠንቀቂያ መታለፋቸውን አቶ ተፈራ አስረድተዋል። ከኃላፊነታቸው ከተነሱት አመራሮች መካከል የሲዳማ ክልል መንግስት ካቢኔ አባል የሆኑት አቶ ኃይሉ ጉድራ እንደሚገኙበት ኢትዮጵያን ኢንሳይደር ዘግቧል። አቶ ኃይሉ የሲዳማ ክልል የገቢዎች ባለስልጣን በኃላፊነት እንዲመሩ የተሾሙት በመስከረም 2014 ዓ.ም በተደረገው የክልሉ ምክር ቤት መደበኛ ጉባኤ ላይ ነበር። የክልሉ የገቢዎች ባለስልጣን በ2016 በጀት ዓመት ለመሰብሰብ አቅዶ የነበረው 13 ቢሊዮን ብር ለመሰብሰብ አቅዶ የነበረ ቢሆንም በበጀት ዓመቱ ማጠናቀቂያ ማሳካት የቻለው የእቅዱን 76.7% ብቻ ነው። የበጀት ዓመቱ የስራ አፈጻጸም ግምገማ በተደረገበት የሐዋሳ ስብሰባ ላይ አቶ ኃይሉ ኃላፊነትን ባለመወጣትና በስነ ምግባር ጉድለት መገምገማቸውን የስብሰባው ተሳታፊ ገልጸዋል። ኃላፊው ወደ ስልጣን በመጡበት በአጭር ጊዜ ውስጥ ምንጩ ያልታወቀ ሀብት አፍርተዋል በሚል እንደተገመገሙም አስረድተዋል። የተከበራችሁ ውድ ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ከባህር ማዶ የያዝነው ዜና አለፍን። በማሊ አማጺ ቡድኖች በፈጸሙት ወታደራዊ ጥቃት ቢያንስ 15 የሚደርሱ የሀገሪቱ የመከላከያ ሰራዊት መገደላቸው ተሰማ። በማሊ በዲያላሳጎ ግዛት የአማጽያን ቡድኖች በፈጸሙት ወታደራዊ ጥቃት ቢያንስ 15 የሚደርሱ የመከላከያ ሰራዊት አባላት ወዲያውኑ ሕይወታቸው ሲያልፍ በውል የማይታወቁ ደግሞ መቁሰላቸውን የዓለም አቀፍ የብዙሃን መገናኛ አውታሮች ዘግበውታል። ታጣቂዎቹ ጥቃቱን የፈጸሙት ሞተር ሳይክሎችና ተሽከርካሪዎችን በመጠቀም እንደሆነም ዘገባው አክሏል። የማሊ ጦር አጸፋዊ ምላሽ የሰጠ ቢሆንም ከታጣቂ ቡድኖቹ የተገደለም ሆነ የተማረከ እንደሌለ ምንጮች ጠቁመዋል። በሀገሪቱ መከላከያ ሰራዊትና በጂሃዲስት ቡድኖች መካከል ከፍተኛ ግጭት የተካሄደባት ዲያላሲጎ ከዚህ ቀደም ከ150 በላይ የሚሆኑ ሰላማዊ የሆኑ ዜጎች በግዳጅ በታጣቂዎች መታፈናቸውን ያስታወሰው ዘገባው በዚህም የተነሳ ግዛቲቱ ከፍተኛ የሆነ የጸጥታ ስጋት አጋጥሟታል ነው የተባለው። ዘገባው የአፍሪካ ኒውስ ነው። በመጨረሻም ጀርመን ለዩክሬን የምታደርገውን ወታደራዊ እርዳታ ልታቆም መሆኑን አስታወቀች። የጀርመን የፋይናንስ ሚኒስትር በርሊን ለኪየቭ የምታቀርበውን የጦር መሳሪያዎችን ቀጣይነት ላይ ያለው አቅርቦት አደጋ ላይ ነው ማለታቸው ተሰምቷል። የገንዘብ ሚኒስትር፣ የመከላከያ ሚኒስትርና የውጭ ጉዳይ ሚኒስትሮችን ማነጋገሩን የጠቀሰው ቢልድ የተሰኘው ጋዜጣ የጀርመን በጀት ለኪየቭ ተጨማሪ ወታደራዊ እርዳታን ማስተናገድ እንደማይችል አጽንኦት ሰጥቷል። ይህንን ተከትሎ ምንም አይነት አዲስ ያልተፈቀደ ወታደራዊ እርዳታ ወደ ዩክሬን ሊደርስ እንደማይችል መግለጻቸውን አርቲኒውስ ዘግቧል። ነገር ግን በርሊን ለኪየቭ የአጭር ጊዜ የገንዘብ አቅርቦት ልትሰጥ እንደምትችል ዘገባው ጠቅሷል። የጀርመን መከላከያ ሚኒስቴር ባለፈው ግንቦት ወር ለዩክሬን 3.87 ቢሊዮን ዩሮ የጦር መሳሪያ ድጋፍ ማድረጉን ዘገባው አስታውሷል። ይህ የተደረገው የጦር መሳሪያ ፓኬጅ መለዋወጫ፣ መድፍ፣ ሰው አልባ አውሮፕላንና ተሽከርካሪዎችን ያካተተ እንደነበረም ተገልጿል። በ2022 የሩሲያና የዩክሬን ግጭት ከተጀመረበት ጊዜ አንስቶ በርሊን ለኪየቭ ቢያንስ 28 ቢሊዮን ዩሮ ድጋፍ ያደረገች ሲሆን፣ ይህም ለዩክሬን የጦር መሳሪያ ከሚያቀርቡ ሀገራት መካከል ከአሜሪካ ቀጥሎ ሁለተኛዋ መሆኗን ዘገባው ጠቅሷል። የጀርመኑ ቻንስለር ኦላፍ ሾልስ አስተዳደር አገሪቱ ከ60 ቢሊዮን ዩሮ የበጀት ጉድለት ጋር የምትታገልበት በዚህ ወቅት ከሚቀጥለው 2025 ጀምሮ ምንም አይነት ወታደራዊ ድጋፍ ለዩክሬን እንደማያደርግ ገልጿል። የተከበራችሁ ውድ ተመልካቾቻችን፣ ወደ እናንተ ሲደርስ የቆየው የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።